የሚገልጡበትን አንደበታቸውን ይክፈትላቸው። ወደ መምህራችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን የሀገረ ስብከታችን የየመምሪያው ክፍል ኃላፊዎች፣ ክቡር ሊቀ ስዩማን መምህር ዋሲሁን የካህናት ክፍል አስተዳዳሪ ዋና ኃላፊ፣ ክቡር መጋቤ ሃይማኖት ቀሲስ አለሙ በቀለ የቅርሳ ቅርስ ክፍል ኃላፊ፣ ክቡር መምህራችን መልአከ ብስራት መምህር ሲሳይ የዚሁ የአድአ ወረዳ ዋና ስራ አስኪያጅ፣ ክቡር አባታችን ሊቀ ካህናት መልአኩ አፈወርቅ፣ ክቡር አባታችን መልአከ ምሕረት ቆሞስ አባ ተአምኖ፣ ክቡር አባታችን መልአከ ገነት መምህር ተስፋ የዚሁ ታላቅ ስለዚህ ቤተ ክርስቲያን አስተዳዳሪ፣ ክቡር ወንድማችን አባታችን መጋቤ ጥበባት መምህር እውነቱ የአድአ ወረዳ ቤተ ክህነት ዋና ጸሐፊ፣ ክቡራን ከሩቁም ከቅርብም ይህም ታላቅ በዓል ሰማያዊ የአምላካችን በዓል ለማክበር ከየአድባራቱ፣ ከየገዳማቱ፣ ከየሀገረ ስብከቱም፣ ከየወረዳዎቹም የመጣችሁ ሊቃውንተ ቤተ ክርስቲያን፣ መምህራን፣ ክቡራን መምህራነ ወንጌል፣ ክቡራን የዚሁ ታላቅ ደብር የሰንበት ትምህርት ቤት ዘማሪያንና ዘማሪያት፣ በዚሁ ታላቅ በዓል የተገኛችሁ ሁላችሁም እንደየክብራችሁ እንደየማዕረጋችሁ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ እንዲሁም ሕፃናት ባሰባሰበን በኃያሉ በእግዚአብሔር ፍጹም ሰላም እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ሰነበታችሁ? አሜን። እግዚአብሔር አምላካችን ይህችን ዕለት ይህችን ሰዓት በዕድሜያችን ላይ ጨምሮ በተቀደሰው ስፍራ በምሕረቱ አደባባይ በይቅርታው ቦታ በፍቅር፣ በሃይማኖት፣ በጤና፣ በአንድነት የሰበሰበን የአባቶቻችን የቅዱሳን አምላክ የሁላችንን አምላክ ቅዱሰ ባሕርይ ባሕርይ አምላካችን ዛሬም ዘወትርም በፍጡራን አንደበት ከምድር እስከ አርያም ከጽንፍ እስከ ጽንፍ የተመሰገነ ይሁን። እንኳን ለዚህ ታላቅ በዓል ለመድኃኔ ዓለም በዓለ ንግሥ ለጻድቁም ለአቡነ መብዓ ጽዮን በሰላምና በጤና በፍቅር በአንድነት እንኳን አደረሳችሁ አደረሳችሁ። እንኳን አደረሳችሁ። አማን እብለከ ዮም ትሄሉ ምስሌየ ውስተ ገነት። እውነት እልሃለሁ ዛሬ ከኔ ጋራ በገነት ትኖራለህ። የሉቃስ ወንጌል ምዕራፍ 23 ከቁጥር 43 ያለውን መነሻ በማድረግ እንደ እግዚአብሔር ቅዱስ ፈቃድ ለአጭር ደቂቃዎች በዚሁ ርዕስ እንማማራለን። አምላካችን ለሁላችንም አስተዋይ ልቦና ያድለን። በእውነት እውነት እልሃለሁ ዛሬ ከኔ ጋራ በገነት ትኖራለህ። የተወደዳችሁና የተከበራችሁ፣ ዛሬ በዓሉ በሁለት ከፍሎ ማየት ይቻላል። አንደኛው የፈጣሪ ዓለማት የእግዚአብሔር በዓለ ስቅለቱም ታላቅ በዓል ነው። በብሉይም ለ40 ቀን የዘነበውን የጥፋት ውሃ ለ150 ቀኖች ዓለም በጥፋት ውሃ የተጥለቀለቀችውን የደረቀበት ቀን የመዳን ቀን ነው። ሌላም የሌሎች ቅዱሳን የመድኃኔ ዓለምን ቃል ሰምተው ውለታውን ለመመለስ በምናኔ በብሕትውና በቅድስና በንጽሕና የነበሩ እና አባ መቃርስም እና አባ መብዓ ጽዮንም ሌሎችም ቅዱሳን የሚከብሩበት ታላቅ የበረከት በዓል ነው። ስለዚህ ይሄ ታላቅ በዓል የምሕረት በዓል ነው። የይቅርታ በዓል ነው። የድህነት በዓል ነው። የነጻነት በዓል ነው። ቅድም ርዕሳችን አድርገን እንደጠቀስነው አምላካችን የመጣበት ዓላማ፣ ወደዚህ ዓለም የመጣበት እኛን ለመፈለግ ስለሆነ፣ የጠፋውን ለመፈለግ ስለሆነ፣ የወደቀውን ለማንሳት ስለሆነ፣ የጎሰቆለውን የተዋረደውን ለማክበር ስለሆነ ወደዚህ ዓለም የመጣው። በቀራንዮ አደባባይ እሱ በመልዕልተ መስቀል ተሰቅሎ እሱ ግን ለሌሎቹ ድህነት ሲያድል ነበረ። እሱ እየተገረፈ፣ እሱ መከራ እየተቀበለ ለሌሎችን ድህነቱን ያውጅ ነበረ። በቀራንዮ በመስቀል ላይ ተሰቅሎ ድህነቱን ከታወጀላቸው ወደ እኔ ና ከእኔ ጋር ትኖራለህ ተብሎ ከተጠሩ አንዱ ፈያታዊ ዘየማን ወይም ጥጦስ ብለን የምንጠራው። ቅድም አምላካችን እውነት እልሃለሁ ዛሬ ከእኔ ጋራ በገነት ትኖራለህ አለ። ሁላችንም ከእሱ ጋር እንድኖር ይፍቀድልን። እግዚአብሔር አማኑኤል ማለት እግዚአብሔር ከእኛ ጋራ ነው ማለት ነው። ከእኛ ጋራ ነው ማለት ባህሪያችንን ባህሪ አድርጎ በረድኤት አይደለም፣ በመልእክተኛም አይደለም። በኦሪቱ በረድኤት ከነቢያት ጋር ነበረ፣ ከእስራኤላውያን ጋር ነበረ፣ ከካህናቱ ጋር ነበረ፣ ከአበው ጋር ነበረ፣ ከታላላቆቹ አባቶቻችን ከነኖህ ጋር በረድኤት ነበረ። የእግዚአብሔርን ረድኤት ይጠብቃቸው ነበረ። በሐዲሱ ግን በረድኤት ብቻ አይደለም። ረድኤቱም አልተለየንም፣ ተጨመረ እንጂ አልተቀነሰም። ዋናው ግን በክህነት ነው። አምላካችን ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ አዲስ ታሪክ ነው የተመዘገበው። አዲስ እንግዳ የሆነ ለዓለም ታሪክ ነው የተጻፈው። አምላክ ዓለምን በእጅ የያዘ በድንግል ማኅፀን ተወሰነ የሚል፣ በአጭር ቁመት በጠባብ ደረት ተወሰነ የሚል፣ ረቂቁን ዓለሙን የሞላ መለኮት በሥጋ ርስትነት ተወሰነ፣ በድንግል ማኅፀን ተወሰነ፣ በድንግል ጀርባ ታዘለ፣ ወደ ግብፅ ተሰደደ። የማይሰደደውን አምላክ ለተሰደዱ ተስፋ ለመሆን፣ ለተገፉ ተስፋ ለመሆን እሱ ግን ተሰደደ። ኢየሱስ ስዱድ ተስፋሆሙ ለስዱዳን። የተሰደዱ ሁሉ፣ የተዋረዱ ሁሉ፣ የተናቁ ሁሉ፣ የተገፈተሩ ሁሉ ተስፋቸው እሱ ስለሆነ እሱ አስቀድሞ ተገፋ፣ እሱ አስቀድሞ ተሰደደ፣ እሱ አስቀድሞ ተገፈተረ። እሱ ተራበ፣ እሱ ተጠማ ይላል ወገኖቼ። የማይጠማውን አምላክ ለሁሉ ምግብ የሚያድለው፣ ለሚታየው ለማይታየው፣ ለሚበሩም በእግር ለሚሽከረከሩ፣ በባህር ውስጥ ለሚኖሩ፣ በየብስ ለሚኖሩ ለሁሉ ምግባቸው ማን ነው የሚሰጣቸው? እግዚአብሔር። ክብርና ምስጋና ለአምላካችን ይሁን። ዓይነ ኩሉ ነፍስ ይሴፎ ኪያከ አንተ ትሁቦሙ ሲሳዮሙ በጊዜሁ። የፍጡራን ዓይን ሁሉ አንተን ምን ያደርጋል? ተስፋ ያደርጋል።
ይሰጠኛል ብሎ፣ ይመግበኛል ብሎ፣ እሱ ጊዜውን ያውቀዋል፣ እሱ ሰዓቱን ያውቀዋል። መስጠት ማን ያውቅበታል? እግዚአብሔር ያውቅበታል። ወገኖቼ፣ ስጠነው ስላልነው ብቻ እኮ አይደለም። እግዚአብሔር ሳንለምነው ሳንጠይቀው እሱ ለእኛ የሚጠቅመው፣ እሱ ለእኛ የሚያስፈልገውን መስጠት ልማዱ ነው። ቸርነት ልማዱ ነው ወገኖቼ። ክብርና ምስጋና ለአምላካችን ይሁን። ቸርነት ልማዱ ነው። ወዘእንበለ ንስአሎ ይሁብ ፍትወተነ ዘእምፈቃዱ። ሳንለምነው የምንሻውን የሚያስፈልገንን ሁሉ ይሰጠናል ነው የሚለው ወገኖቼ፣ በራሱ በመጽሐፈ ኪዳን። ችግሩ ግን ምንድን ነው? እኛ እግዚአብሔር እስከሚሰጠን ድረስ በራሳችን እንደምናደርገው በእኛ ኃይል፣ በእኛ እውቀት፣ በእኛ ጥበብ የሚደረግ አድርገን ነው የምንወስደው። ከቸርነቱ እየወጣን ነው። ከሕጉ እየወጣን ነው። ከስርዓቱ እየወጣን ነው። ወገኖቼ፣ እግዚአብሔር የመጣ እኮ እኛን ለማዳን ነው። ሌላ የሚፈልገው ነገር አለ ወደዚህ ዓለም? ወንበዴውን፣ ሽፍታውን፣ ነፍሰ ገዳዩን፣ ሰው አሳዳጁን፣ አሳዛኙን ጥጦስ በዚህ ጊዜ ሁለት ነገር ተገኘበት። አንደኛው እምነቱ ነው። ሁለተኛ ንስሐ መግባት ነው። እስከዚህ ድረስ እግዚአብሔርን አልፈራም። እስከዚህ ድረስ እግዚአብሔርን አላወቀም። ለ30 ዓመት በሙሉ ከዛ በላይ በሽፍትነት ነው የኖረው። ጊዜው ሰው ሁሉ ደም ያስለቀሰ ነው። እጁ በደም የታጠበ ነው። ሰው ሁሉ ያለቀሰበት ነው። ግን ሁለት ቀን ግን መልካም ስራ ሰርተዋል። ክርስቶስ በስደቱ ጊዜም ዘርፈው ሲያበቁ አሳዘኑኝ፣ እነዚህ ሰዎች የቤተ መንግስት ሰዎች ይመስላሉ። ይህ ሕፃን ይልቁንም የነቢያት ልጅ ይመስላል። ስለዚህ እንመልስላቸው። ይሄ ዛሬ ከገሊላ ጀምሮ እስከ ቤተልሔም ድረስ የዘረፍነው ሁሉ ለአንተ ይሁን፣ ይህች ግን በእኔ ይሁንና እንመልስላቸው ብሎ ከጓደኛው ጋራ ከዘራፊው ከዳግርስ ጋር ተነጋግረው የክርስቶስን ከድንግል ማርያም የዘረፈውን ልብሱም ሆነ ሁሉ ንብረታቸውን መልሰዋል። ይህም ተመዝግቦለታል። ድንግል ማርያም በምታለቅስበት ጊዜ የዛሬ 30 ዓመት በቀኜ ይሰቀላል፣ የአባቴ ፈንታ ነው፣ ያ ግን የዲያብሎስ ፈንታ ነው፣ ያን ሰዓትም አይማርም ብሎ ክርስቶስ ተናግሮለታል። አንተ ትቀድሞ ለአዳም በዊአ ውስተ ገነት፣ አንተ አዳምን ቀድመህ ገነት ትገባለህ ተብሎ ቃል ተሰጥቶታል። የክርስቶስ ቃል አይታበል፣ የእግዚአብሔር ቃል አይዋሽም። ጊዜው ደረሰ። ጊዜው ደርሶ ክርስቶስ ቤተ አይሁድ ሊቃነ ካህናት ከክርስቶስ በቀኝና በግራ እነዚህ ወንበዴዎች ነፍሰ ገዳዮች ናቸው ተብሎ ተሰቀሉ። የሚገርመው ክርስቶስስ ምን ተብሎ ነው በመካከላቸው የተሰቀለ? በወንበዴዎች ጋር፣ በሽፍቶች ጋር፣ ዓለምን በአንድ እግር ካቆሙ ጋር ክርስቶስ ተሰቀለ። ማን ነው የከሰሰው? ክሱ ምንድን ነው? ክርስቶስ ቀራንዮ የዋለበት ሁላችን የምናውቀው በየጊዜው የምንማረው ነው። የ2000 ዓመት ታሪክ ያለው ነው ወገኖች የምናውቀው። ሊቃነ ካህናት ናቸው ከሳሾቹ። የቤተ ክህነቱ ሰዎች ናቸው ከሳሾቹ። የሕዝብ መሪዎች ናቸው ከሳሾቹ። ትላልቆቹ ተሳሳቱ። እኛ ብዙ ጊዜ ትልቅ ሰው አይሳሳትም አይደለም የምንለው? የተማረ ሰው አይሳሳትም አይደለም የምንለው? መንፈሳዊ አይሳሳትም አይደለም የምንለው? ተሳሳቱ። ክርስቶስን ለመስቀል ተዘጋጁ። ወደ ጲላጦስ አቀረቡት። ይህ የሚገርመው ጲላጦስ የአሕዛብ ወገን ነው። ሀልዎተ እግዚአብሔርን የሚያውቀው ጉዳይ የለውም።
ስለ ትንቢቱም ስለ ሱባኤውም መቆጠርም የሚያውቀው የለው። ከዚህ ነፃ ነው። ግን ለሰው ግን ርኅራኄ አለው። ለሰው ግን ለሕግ ግን ጥንቃቄ አለው። አለቦታው መፍረድ ግን አልፈለገም። ጲላጦስም ክርስቶስን አቀረበና መረመረው ይላል፣ ጠየቀው ይላል። ነገር ግን ምንም አላገኘበትም። አምላካችን ምን ይገኝበታል? አይሳሳት አምላክ ነው። ምን ይገኝበታል? የሁሉ አምላክ፣ የሁሉ ፈጣሪ፣ መጋቤ ኩሉ፣ አኃዜ ኩሉ፣ ረዳኤ ኩሉ አምላካችን ስህተት አልተገኘበትም። ክብርና ምስጋና ለአምላካችን ይሁን። ምንም አላገኘሁበትም። ወአልቦ ዘረከብኩ ጌጋየ በላዕሌሁ፣ በሱ በደል ይሙት በቃ የሚባልበት ቀርቶ ይቀጣ፣ ይገረፍ፣ ይታሰር፣ ይገሰጽ የሚለውን ቃል አላገኘሁበትም አለ። እጁን አወጣ። አላገኘሁም አለ። ታላላቆቹ ግን ምን አሉ? እኛን ያክል በሕዝብ የተከበርን፣ ሕዝቡ የሚያከብረን፣ ሕዝቡ የሚሰማን፣ ሕዝቡን የምንመራ ሰዎች ከአንተ ፊት የምናቀርበው ዋሽተን ይመስልሃል? እና ውሸተኞች ነን እያልክ እኛን እየፈረድክብን እኮ ነው አሉት። ተመልከቱ፣ ምን አቀረቡ? እኔ ንጉሥ ነኝ ብለዋል። ለመንግስት ግብር እንዳይከፈል ይከለክላል። የእግዚአብሔር ልጅ ነኝ ይላል። ሕዝቡን ያጣምማል። ክብርና ምስጋና ለስሙ አጠራሩ ይሁን። ክርስቶስን ምን አሉት? ሕዝቡን ያጣምማል። ተመልከቱ፣ እያጣመመ ያለው ማን ነው? ተገላቢጦሽ እኮ ነው። እግዚአብሔር የተጣመመውን ያቀናል። እግዚአብሔር የጎሰቆለውን ያድናል። እግዚአብሔር የወደቀውን እያነሳ ነው። ድውዩን እየፈወሰ ነው። እውሩን እያበራ ነው። ጨለማውን እያበራ ነው። ሕይወት ያጣውን፣ ተስፋ የቆረጠውን ተስፋ እየሰጠ ነው እግዚአብሔር። እነሱ ግን ያጣምማል አሉት። ሰው እግዚአብሔር ከተለየው የሚናገረውን አያውቁም። እግዚአብሔር ተለይቷቸዋል። የእግዚአብሔር ረድኤት፣ የእግዚአብሔር በረከት ከልቦናቸው ተለይቷል። አሁንም እኮ አሉ። ቤተ አይሁድ እኮ አልጠፉም። ቤተ አይሁድ እነሱ በጊዜው ክርስቶስ የሰቀሉ መቃብር ላይ ቢወርዱም ስራቸው እኮ አለ። ብዙ ተከታዮች እኮ አሏቸው። አሁንም ክርስቶስን ቢያገኙት እኮ ከመስቀል ወደ ኋላ የማይሉ አሉ። አያገኙትም እንጂ ትውልዱ አይመጣም እንጂ ከዚህ በኋላ ለፍርድ እንጂ ለመገረፍ ለመሰቀል ክርስቶስ አይመጣም እንጂ ለመግረፍ ወደ ኋላ የማይሉ እኮ አሉ። እየገረፉ አይደለም? በአርአያውና በአምሳሉ የተፈጠሩ ሰው እያሳደዱ አይደለም? እግዚአብሔር እኮ ለእኛ እኮ ነው ሕይወቱ የሰጠው። እግዚአብሔር እንኳን የምንበላው፣ እንኳን የምንለብሰው፣ እንኳን ሌላው ረድኤቱ በረከቱ ይቅርና ምኑ ነው የሰጠን ወገኖቼ? ኧረ ልብ እንበል፣ እናስተውል። ምኑ ነው የሰጠን? ራሱ እኮ ምግብ ልሁናችሁ፣ እኔንም ተመገቡ፣ የዘላለም ድህነትን አግኙ እኮ ነው ያለን ወገኖቼ። ሕይወቱ ነው የሰጠን። እንዴ ወገኖቼ፣ ስምከ ሕያው ዘኢይመውት፣ ስምህ የማይሞት ሕያው ነው። አዎ፣ የኢየሱስ ክርስቶስ ስም ለሚጠራው ጣፋጭ ነው። የኢየሱስ ክርስቶስ የሁሉ ምግብ ነው። የሕይወት ምግብ፣ የሕይወት እንጀራ ነው። ለጠማውም የሕይወት ውሃ ነው ኢየሱስ ክርስቶስ ወገኖቼ። ክብርና ምስጋና ለአምላካችን ይሁን። ታዲያ ለእነዚህ 5000፣ 6666 ለገረፉት፣ የምስማር ጉንጉን ለጎነጎኑት፣ ጎኑን በጦር ለወጉት፣ አጥንቱ ስጋው አልቆ ደሙ ፈሶ አጥንቱ እስከሚታይ ድረስ፣ እስከሚቆጠር ድረስ ለገረፉት ምን አለ? በመስቀል ላይ ሆኖ የሚሰሩትን አያውቁምና ይቅር በላቸው። ክብርና ምስጋና ለአምላካችን ይሁን። ሁላችን እነዚህ ያቆመን ይሄ ይቅርታ ነው። ይሄ ይቅርታ ቃል ነው። ሳንበድል ቀርተን አይደለም። ሳናሳዝነው ቀርተን አይደለም። እግዚአብሔርን ሳናስቀይመው ቀርተን አይደለም። በድለናል፣ ክፋት ሰርተናል፣ ኃጢአት ሰርተናል። አስርቱ ቃላትን ሽረናቸዋል፣ ጥሰናቸዋል። እርስ በርሳችን ተባላን እኮ ምን ቀረብን? እንከሰ ተርፈክሙ ተኀልቁ እኮ ነው ያለው ቅዱስ ያዕቆብ። እንግዲያስ መተላለቅ መተራረድ ቀረባችሁ ነው ያለው። ምን ቀረብን ወገኖቼ? ግን እግዚአብሔር ግን ይቅርታ ልማዱ ስለሆነ የሚያደርጉትን አያውቁምና ምን በላቸዋል? ይቅር በላቸው። አባቴ ሆይ ይቅር በላቸው። ይህ ነው የምህረት ቃል። ይህ ነው የይቅርታ ቃል። ይህ ነው የድህነት ቃል። እዚህ አውደ ምሕረት ያቆመን ዛሬ ይሄ የምህረት ቃል ነው እንጂ ልብሳችን እንጂ ውስጣችን ንጹሕ አይደለም ወገኖች። ስጋችን እንጂ ነፍሳችን ንጹሕ አይደለችም። ሁላችን በድለናል። ያልበደለ ማን ነው? ያልተሳሳተ ማን ነው? በዚህ ዘመን ወንድም በደሙ በወንድሙ ላይ ያልተነሳ ማን ነው? ምን ይደረግ? ክርስቶስም የተሰቀለ ትንቢቱ ሊፈጸም ነው። እኛን እየተባላን ያለው ትንቢቱ ሊፈጸም ነው። ወንድም በወንድሙ ላይ፣ አባት በልጆቹ ላይ፣ ሕዝቡ በሕዝቡ ላይ፣ መንግስት በመንግስት ላይ ይነሳል ተብሎ ተጽፏል። በክርስቶስ ጊዜም ራሳቸውን ያወጡ ነበሩ። ወዘሰ አዝለፈ ትዕግሥቶ ውእቱ ይድኅን። እስከ መጨረሻ የታገሰ፣ ሁል ጊዜ የታገሰ እሱ ይድናል ተብሏል። አሁንም እንደዚህ ያሉ ሰዎች ያስፈልጋሉ። ይህ ወንበዴ ፀሐይ ስትጨልም አየ፣ ወደ ሰማይ ሲመለከት፣ ጨረቃም ደም ስትሆን አየ፣ ከዋክብትም ሲረግፉ አየ፣ ተፈጥሮ ሲለዋወጥ አየ፣ ሰማይ ሲናወጥ፣ ምድር ሲናወጥ አየ። ስለዚህ በዚህ ጊዜ ምን አለ? በመንግስትህ አስበኝ አለ። ይሄ ነው እምነት ማለት። በመንግስትህ አስበኝ፣ በጌትነትህ በምትመጣበት ጊዜ አትርሳኝ፣ አስበኝ። በኃጢአት ወድቄአለሁና አንጻኝ አለ። በከመ ምሕረትከ ወአኮ በከመ አበሳነ ብሎ የተናገረው እኮ እሱ እንደ ኃጢአታችን ሳይሆን እንደ ቸርነትህ ብዛት ይቅር በለን። ተዘከረኒ እግዚኦ በውስተ መንግሥትከ፣ አቤቱ በመንግስትህ አስበኝ። ሁላችን እስኪ እንዲህ እንበለው፣ አቤቱ በመንግስትህ አስበኝ እስኪ በሉ።
አቤቱ በመንግስትህ አስበኝ።
ኧረ በሉት።
አቤቱ በመንግስትህ አስበኝ።
ሌላው እኮ ብዙ እንላለን። የሚባለውን ለማለት ምንድን ነው ያገደው አንደበታችን? በመንግስቱ አምላካችን ያስበን፣ በቸርነቱ ያስበን። ይህንን ነው ቅዱስ ያሬድ ስለ ፈያታዊ ዘየማን ሲናገር፣ ይቤ ፈያታዊ ዘየማን ነቢያተኒ ኢሐተትኩ ሐዋርያተ ኢተለውኩ አላ ፀሐይ ቀጸበተኒ ሶበ ርኢኩ አመንኩ ኃይለ መስቀሉ መድኃኒተ ኮነኒ። እኔ ነቢያትም አልተከተልኩም፣ ሐዋርያትም አልጠየቅኩም፣ አልተከተልኩም። ነገር ግን ፀሐይ ጠቀሰችኝ አለ። ተፈጥሮ እኮ መምህር ነው። ተፈጥሮ እኮ ያስተምራል። ሰማይ ያለ ምሰሶ ተዘርግቶ የሚኖር ምንድን ነው የሚሰብከው? ሰማይኒ ይነግር በአስተርእዮቱ። ሰማይም ተዘርግቶ በመታየቱ እኮ እያስተማረ ነው ያለው። ሁሉ እኮ መምህር ነው ወገኖቼ። የሚማር ካለ፣ የሚያስተውል ካለ፣ ፀሐይ አስተማረችው፣ ሌላ መምህር የለውም ጥጦስ። ኃይለ መስቀሉ መድኃኒተ ኮነኒ፣ የመስቀሉ ኃይል ድህነት ሆነኝ፣ መድኃኒት ሆነኝ አለ። አብሮ እኮ ነው ተሰቅሎ ያለው።
ስለዚህ ከእኔ ጋር ትኖራለህ አለ። አሁንም ሁላችን ከእኔ ጋር ትኖራላችሁ ብሎናል ክርስቶስ። ግን ለመኖር ዝግጁ ነን? ለመኖር ዝግጁ ነን ወይ? ተዘጋጅተናል ወይ? እሱማ ነው ወደ እኔ ኑ ብሎ ተሰቀለ እኮ። ስጋውን ሰጠን፣ ደሙን ሰጠን፣ ብሉኝ ጠጡኝ ብሎ እንጀራ አድርጎ ሰጠን እኮ ለሁላችን። ከእኔ ጋር ኑሩ አለ። ግን ለመኖር ግን ፈቃደኞች አይደለንም። ጥጦስ ፈቃደኛ ነው፣ ንስሐ ገባ። በድያለሁ አለ። ጓደኛው በግራ የተሰቀለው እንዴ ራሱ ማዳን ያልቻለው ራሱ ከኛ ጋር ተሰቅሎ ሲጨነቅ ሲጠበብ አንተ እንዴት ያድነኛል ብለህ ትለምነዋለህ ብሎ ሲጠይቀው ኢትፈርሆኑ ለእግዚአብሔር አምላክከ፣ አንተ እኛስ ንሕነሰ ዘበርቱዕ ረከበነ፣ እኛስ በኃጢአታችን ነው በበደላችን ነው ያገኘን፣ ዋጋችን ነው ያገኘን፣ ደሞዛችን ነው የተከፈለን። ግን አሁንም እግዚአብሔርን አትፈራውም አለ። አሁን እንኳ በሞት አፋፍ ሆነህ እግዚአብሔርን አትፈራው? እሱ እኮ ንጽሐ ባህሪ ነው። አልሰረቀ፣ ሰውን አልገደለ፣ አልተሳደበ፣ አላመነዘረ። ሎቱ ስብሐት፣ ክብርና ምስጋና ለአምላካችን ይሁን። ለዓለም ድህነት ብሎ ቢሰቀል አንተ አሁንም አትፈራውምን አለ። ምን መፍራት አለ? የዳክርስ ቤተሰቦች አሁንም አሉ እኮ አይፈሩም። ካህናትን የሚሰድቡ፣ ሊቃውንቱን የሚያዋርዱ፣ ሊጸልይ መጤው ኃጢአት ተሸክመው የሚሄዱ፣ ቤተ ክርስቲያንን የሚያቃልሉ፣ እንደ ሳሎን ቤታቸው የሚያደርጉት፣ ክብር የማይሰጡ፣ የሐሜት ቤት የመቀጣጠሪያ ቤት የሚያደርጉት፣ ለስም ዝም ብለው ስሚዣ የሚባል ቅጠል አለ። ምሰሶ አይሆንም። ስም ይዘው በክርስቶስ ክርስቲያን እየተባሉ፣ በመንፈስ ቅዱስ መንፈሳውያን እየተባሉ፣ በስሙ እየተጠሩ ግን ምግባር የለም፣ ዜሮ፣ እምነት ግን የለም። ይህ አይደለም የጎዳን ወገኖቼ? ከእሱ ጋራማ ዳክርስም ከእሱ ጋር እኮ ተሰቅለዋል። ከእሱ ጋራማ ሊቀ ካህናቱ እኮ አብረው ውለዋል፣ አግኝተውታል ክርስቶስ። ይሁዳም አብሮ ተምረዋል እኮ፣ ግን አልሆነም። በመዋል መቼ ሆነ? በመመላለስ መቼ ሆነ? ይህ አይደለም ወገኖቼ፣ እናስተውል። እነ ታላቁ ጻድቅ እነ አቡነ ሀብተ ተክለ ማርያም ወይም በትረ ማርያም ተብለው የሚጠሩ እነ መብዓ ጽዮን ይህ ዓለምን ሁሉ አዩ አዩና ዓለሙ ሳይንቀን እኛ እንናቀው ብለው መነኑት። መቼስ ዓለሙን ያልፋል። ኢታፍቅርዎ ለዓለም ወኢዘሀሎ ውስተ ዓለም፣ ዓለሙኒ ኃላፊ ንብረቱኒ ኃላፊ እስመ ኩሉ ኃላፊ ውእቱ ተብሎ ተጽፏል። ዓለሙን ያልፋል፣ ንብረቱንም ያልፋል፣ ውበቱም ያልፋል፣ እውቀቱም ያልፋል፣ ስልጣኑም ያልፋል፣ ሁሉ ያልፋል። የማያልፍ አለ እዚህ? ከኛ በፊት የነበሩ ነገስታት፣ ከኛ በፊት የነበሩ ሊቃውንት፣ ከኛ በፊት የነበሩ አበው፣ ከኛ በፊት የነበሩ ሀብታሞች፣ ባለዝናዎች አሉ። ወዴት ሄዱ? የት ሄዱ? ገንዘባቸው አላዳናቸው፣ እውቀታቸው አላዳናቸው፣ ስልጣናቸው አላዳናቸው። የት ገቡ? ሲመኩበት የነበሩ የት ሄደ? ሁሉ ወዴት ሄደ? ወደማይቀረው ዓለም ይሄዳል። እኛም እንከተላለን። የቅደም ተከተል ጉዳይ ነው እንጂ እኛም እንከተላለን። ስንከተል ግን ከእነሱ አንማርም? ለስንቃችን የሚሆን ሰማያዊ ስንቅ መያዝ የለብንም? ከእግዚአብሔር ጋር ለመኖር። እዛም ዓለም እኮ ሁለት ዓለም ነው ያለው። እነ ዳክርስ የገቡበትና እነ ጥጦስ የገቡበት ዓለም አለ። ሊቃነ ካህናት እነ ሐና እነ ቀያፋ የገቡበት ዓለምና ወገኖች ሐዋርያት የገቡበት ዓለም አለ። ገነት ብለን የምንጠራው ዓለም አለ። የክብር ቦታ፣ የጻድቃን ቦታ፣ የብርሃን ቦታ፣ ዋጋ የሚቀበሉበት ቦታ፣ ከእግዚአብሔር ጋር ከመላእክት ጋር ቅዱስ ቅዱስ እያሉ የሚኖሩበት ቦታ፣ የተራበ የሚጠግብበት፣ የተራቆተ የሚሞቅበት የሚለብስበት፣ የተዋረደ የሚከብርበት፣ በዚህ ዓለም የተዋረደው ሁሉ ለእግዚአብሔር ብሎ በመንገዱ ሂዶ የተዋረደ ዋጋው የሚያገኝበት ቦታ አለ እኮ ወገኖቼ፣ ቦታ አለን። እኛ የዚህ ዓለም ሰዎች አይደለንም እኮ። እኛ እኮ ይህ ዓለም መጨረሻ አድርገን የያዝነው ሰዎች እኮ አለን ወገኖቼ። ይሄ ጊዜያዊ ነው፣ ማረሚያ ቤት ነው፣ ማቆያ ነው ወገኖቼ። አዳምና ሔዋን ሊታረሙ ነው የመጡት። ማረሚያ ቤት ነው፣ እስር ቤት ነው። ለ5500 ዘመን ተፈርዶባቸው ነው ወደዚህ የመጡት። ሲፈጸም ደግሞ ክርስቶስ ሊያድነው መጣ። ሊፈታው፣ ከእስራቱ ሊፈታው መጣ። ስለዚህ ወደ ጥንተ ቦታው ወደ ገነት መለሰው። የክብር ቦታ አለን አምላካችን የያዘልን ዓለም ሳይፈጠር ለክብር የተዘጋጀ። ስለዚህ ይህንን ነው ተስፋ ያደረገውና አቡነ መብዓ ጽዮን በዚህ ዓለም አቡነ መብዓ ጽዮን ከሚታወሱበት ትልቁ ነገር ሁለት ነገሮችን እናንሳ ከጊዜው ጋር። አንደኛው በየሳምንቱ ዓርብ ዓርብ ምን ይጠጡ ነበር ይላል። ክርስቶስ ስለ እኔ ሆምጣጣ ሐሞት ጠጣ፣ መራራውን ጠጣ ለእኔ ብሎ። ሁሉ በእጁ፣ ማሩን የሱ፣ ወተቱም የሱ፣ ስኳሩም የሱ፣ ሁሉ የሱ የሆነ አምላክ፣ ሁሉን የፈጠረ፣ ፍራፍሬዎችን የፈጠረ አምላክ ለእኔ ብሎ ሐሞት ጠጣ ብሎ ዓርብ ዓርብ ሐሞት ይመገብ ነበር፣ ሐሞት ይጠጣ ነበር ወገኖች። ይሄ የማይረሳ ታሪክ አለው። ሁለተኛ እንደ ዛሬው ቀን ስንት ቀን ነው ዛሬ? ስንት ቀን ነው? እንዴ አትናገሩ ተብላችኋል እንዴ ወገኖች? መጋቢ ብስራት እንዴት ነው? አትናገሩ ተባላችሁ እንዴ? 27፣ በ27 ወር በገባ በ27 ቀን ሁል ጊዜ ቤት ያፈራውን ንፍሮውን ይሁን ቆሎውን ይሁን እያቀረቡ ያለፈውን ያገደመውን ሁሉ የክርስቶስን የኢየሱስ ክርስቶስ የመድኃኔ ዓለምን የተሰቀለበት እያሉ ዝክር ያወጡ ነበር፣ ያወጡ ነበር። የወደቀውን ርፍራፌውን እሳቸው ለዚህ ዝክር የወጣውን ሁሉ ድውይ ይፈውስ ነበር። ይህ ሁሉ የቀመሰ፣ ይህ የቀመሰ። እኛ እኮ ለጥጋብ ነው የምናደርገው። ብዙዎቻችን መድኃኔ ዓለም የምንዘክር እንኖራለን። ይቅርታ ግን ያው መንገድ እንዳታሳቱኝ ነው፣ ሌላ ነገር አይደለም። ስለዚህ ብዙ ማህበርተኞች አሉ፣ ብዙ ዝክሮች አሉ፣ ግን ድሃ አያገኛቸው። ኧረ እኩሎቹም ካህን አያውቃቸው፣ መስቀሉም አያውቃቸው፣ ግን ማህበር ናቸው፣ መንፈሳዊ ናቸው፣ የተቆለፉ ናቸው። እንዴ ለማን ነው ታዲያ? እርስ በርሳችን ለመጠራራት፣ ሀብታችን ለማሳየት፣ ጉራ ለመሞላት ነው እንዴ ዝክር የሚዘከረው? ድሃ ካልበላው ማን ነው ምስክሩ? ማን ነው? ካህን ካልባረከው ለማን ነው? ጸበል እንዲሆን።